ዳኒ ምነው ራስህን ሰቅለህ ማለት ነው የሰውን ስሜት ወደ ታች ማውረድህ በጣም ይደብራል። ውድ ቤተሰቦች እንግዲህ ትናንትና እንዳያችሁት አብርሽን ስለ አብርሽ ዝቅ አድርጎ ሲያወራ በቃ በሩታ አጠገብ ሩታ እኮ ምንም ብትላት ስለ አብርሽ የሆነ ነገር ብትላት ቦታ ሰጥታ እንደማሰማህ ማረጋገጥ አለብህ ማለት ነው ዳኒ። በዚህ ልክ ድራማ ቢሆን እንኳን የአብርሽን አክል አትደርስም ማለት ነው አንተ ማለት ነው። አንተ እኮ ለሴት ልጅ ክብር ቢኖርህ ይሄን አክል ነገሩ አይባዛም ነበር ማለት ነው። አንተ ሲጀመር ለሴት ልጅ ክብር ቢኖርህ ለሴት የሆነ ቦታ ቢኖርህ እንኳን ሩታ ራሱ እንደዚህ አታሳድባትም ነበር። Just እንኳን እንደ እህትህ ብታስባት። ምክንያቱም በአንተ የመጣ ብዙ እየተባለች ብዙ ነገር እየተሳደበች ነው። አንድ ሰው እህት ያለው ሰው ለእህት ያዝናል፣ እናት ያለችው ደግሞ ለሴት ልጅ ያዝናል ማለት ነው። አንተ እኮ አታዝንም። በቃ ሁሉ አነጋገርህ በድራማ ውስጥ ራሱ በቃ ለሰው ያለህን አመለካከት በጣም የሚያስጠላ የሚደብር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ በመልካምነት አበረታቱኝ። መልካምነት ለራስ ነውና አይከፈልበትም። እና ትላንትና ዳኒ በሰራው ቪዲዮ በጣም የተናደድኩበት part ቢኖር ስለ አብርሽ ዝቅ አድርጎ ሲያወራ ማለት ነው። አንተ ማነህና አንተ ምንድነህ? አብርሽ እኮ ዛሬ አንተ መተህ ህይወቱ በጠበጥከው እንጂ ከአብርሽ የተሻለ ወንድ ማንም የለም። ምክንያቱም የስራ ሰው አብርሽ ጠንካራ፣ የዋህ፣ ለሴት ልጅ ያለው ክብር። ስለ አብርሽ ስንት ነገር እንንገርህ። አብርሽ ማለት እኔ እንጃ በአሁን ሰዓት አንተና ጽጌ በጠበጣቸው እንጂ እኮ አብርሽና ሩታ ቡታጀራ እያሉ ቪዲዮቸው ራሱ እስከሚለቀቅ ነበረ የሚጨንቀው ተመልካች ሁሉ ደቂቃ ይጨመርልን እያለ ነበረ በጉጉት የምንጠብቃቸው። ግን ዛሬ አንተ መጥተህ አንተው በጥብጠህ ስለ አብርሽ ደግሞ ዝቅ አርገህ ማውራትህ በጣም ይደብራል። መጀመሪያ ስለ ሰው ዝቅ አርጎ ከማውራትህ በፊት እኔ ማን ነኝ? እኔ ምንድን ነኝ? እኔ በምን አይነት ምክንያት ነው ያለሁት? እኔ የሰውን ትዳር እየበጠበጥኩ ነው ወይ ብለህ ዞረህ አስበህ ለራስህ ማሰብ አለብህ ማለት ነው ዳኒ። እንዳንተ ቲክቶክ፣ ኢንስታግራም ከሴት ጋር ሲጨፍር አይተኸው ታውቃለህ አብርሽ? አይደለም ከሴት አንድ ቀን በራሱ ቤት እንኳን ሲጨፍር ሲዘላ አይተኸው አታውቅም። አብርሽ ማለት እንደዚህ ነው። አብርሽ ስንት ሰው አሳድጓል። አብርሽ የዋህ ትላንትና ራሱ ተመስክሮለታል ማለት ነው። ሌላ ዩቱበሮች እንኳን አጠገባቸው ቆም ብለህ ፈቶ ልትነሳ አንድ ቪዲዮ ልትሰራ እንኳን አይፈቅዱልህም። አብርሽ ማለት ስንት ወጣት አሳድጓል፣ ስንት ሰው አንስተዋል፣ የተራበ አብልተዋል ማለት ነው። አንተ አንድ ቀን ቲክቶክ መንደር follow አርጉኝ ብለህ ስንትና ብር ስትጨርስ አንድ ቀን የተቸገረ ስታበላ አይቼ አላቅም። እና አብርሽን ደግሞ ስለ አብርሽ በዚህ ልክ ዝቅ አድርገህ ማውራት አይጠበቅብህም ማለት ነው። እያንዳንዳችን ዳኒ ብቻ አይደለም ከተ ሩታን የምሰድቡት ትላንትና በቤቷ የምሰድቧት እኔ ማነኝ በሉ። የእናንተ ማንነት እኮ እዚህ ሚዲያ ላይ ወጥቶ ቢናገር እውነቴ ነው የምላችሁ ከሩታ ከአብርሽ የበለጠ ነገር የተደበቀ ነገር ይኖራችኋል ማለት ነው። መጀመሪያ እናንተ ሩታንም አብርሽን ሚዲያ ላይ ስላያችሁ ነው እንጂ የአብርሽ የሩታ ማንነታቸው ማን ያውቃል? ምን እንደሚሰሩ ማን ያውቃል? ማንም አያውቅም። ግን አንድ ነገር እራሳችሁ በጣም ንጹህ አድርጋችሁ ማለት ነው። በተለይ አንዳንድ እህቶቼ ማለት ነው ለእናንተ እኮ 10 5 ወንድ እያገላበጣችሁ ማለት ነው። ትላንትና በሩታ ቤት አፋችሁ ስትከፍቱ ማለት ነው። የእናንተስ ማን ያውራላችሁ? ማን ይዘርዝርላችሁ? ከጀርባችሁ ያለ ማን ያውጣላችሁ? እያንዳንዳችን እኮ ብንዘረዘር ብንፈተሽ ማለት ነው ወይ ከሩታ የበለጠ ትሆናላችሁ ማለት ነው። ሩታ እኮ ማንም ቦታ ኢዳ አዘለለችም። ዳኒ ደረሰባት እንጂ እኮ ኢዳ አልፈለገችም አይደል? በቃ ያለ ነው። ስለዚህ ማንም ከዚህ በፊት አብርሽ ሲነሳ ለምን አልተናገራችሁም? እና በተለይም ደግሞ ያናደደኝ ዳኒ ነው ማለት ነው። ዳኒ የፈለገም ነገር ቢወጣ ቢወርድም ማለት ነው ሩታ ልቧ ያለ አብርሽ ጋር ነው ማለት ነው። አላያችሁም? ትላንትና ደግሞ ሲቀጥል ጽጌና ሩታ በምንም አታወዳድሯቸው። በምንም እሷ ከአብርሽ ጋር መኝታ ክፍል ይዛ ና አብረን እንተኛ እያለችው እየተለጣጠፈችበት እያሳመችው ትላንትና እንኳን ለትንሽ ደቂቃ ጥላሽ ልንልበስ ሲላት እምቢ ነው ያለችው። ስታቅፈው ራሱ እንዴት እንደሚቀፍፋት ቅፍፍ ነው የሚላት ማለት ነው። እና በዚህ ናክል የተጠላህ ሰው ነህ ማለት ነው ዳኒ። ለራስህ ክብር ስጥ መጀመሪያ ማለት ነው። ለራስህ ክብር ስጥ፣ ለሰውም ደግሞ ክብር ስጥ። አንተ ኩርንችት ምን አበዛህ እኮ አንተ እውነት አንተ እኮ ጥሩ ወንድ ልጅ ብትሆን ቆፍጣና ብትሆን ማለት ነው ይሄ ድራማ እንኳን ብትሰሩ ሌላ ድራማ እንቀይር፣ እናንተ ባሌና ሚስቶች ናችሁ፣ በኋላ በመሀላችሁ የሆነ ነገር ይፈጠራል ብለህ ነገሩ መቋጨት ትችል ነበር። ምነው አንተ እኮ በሩታ እየደለልክባት ነው።
ምን ነው ከአንድ ጀምር አይደል? አሁን 100,000 ልታስገባህ እኮ ነው። በሩታ እኮ እየደለልካበት ነው። በሩታ እኮ subscribe እየለቀምክ ነው። እውነት ወደድካት? እውነት እንደዚህ ያረካት? እኔ እንደውን ትላንትና 20 ሴት ሲል አልገረመኝም። ምክንያቱም የሴት ማታ አይደል እንዴ ሲያጋላብጥ የሚውለው ወዲና ወዲህ፣ ስንት ሴት ሲያሽከረክር ነው የሚውለው። እና በድራማችሁ መሀል ደግሞ ሁላችሁም የሚያስጠላባችሁ የሚደብርባችሁ ነገር እርስ በርሳችሁ ንቀት ይቅርባችሁ። የሰው ልጅ እኩል ነው። ማንም የሚበልጥ የለም፣ ማንም ያንስ የለም። ምንም የፈለገ ቆንጆ ቢሆን፣ ምንም የፈለገ መልክ ቢኖረው ቢለብስ የሰው ልጅ አንድ ነው ማለት ነው። ምንም ልዩነት የሌለው ነገር ማለት ነው። ሁሉም ይረገዛል፣ ሁሉም በ9 ወር ይወለዳል። ግን ይሄን አክል አመናጭቀህ አብርሽን ወረድ አድርገህ የምታወራው ማለት ነው። የአብርሽ የእግሩን ጫማን አታክልም። እውነት ግን ዛሬ ምን አርጋችሁ እኔ እንጃ። አንተና ጽጌ ምን አርጋችሁ እዚህ ውስጥ ድራማ ውስጥ እንደከተታችኋት አናቅም እንጂ ሩታን ብትሆን አብርሽን ብትሆን ከምንም በላይ ከምንም በላይ ምርጥ ልጆች ናቸው ማለት ነው። ሩታ ደግሞ ሀገርዋን ያስከበረች፣ እኔ እንጃ ስለ ሩታን ያውርቼ አልጠግብም። ደግሞ ሩታን የምትሰድብ ሁላ በአንተ ሰበብ ነው ይህ ሁሉ የምትሰደበው ማለት ነው። አሽቃባጥ። የሰው ልጅ እኮ አይምሮ ያለው ሰው እኮ እቤት ባለ ትዳር ቤት ገብቶ ሻንጣሽን ይዘሽ ውጪ አይላትም። ለአንድ ትዳር ያላት ሴት እና ማን ነው የወረደ? አንተ ነህ ወይስ አብርሽ ነው የወረደው? አንተ እኮ አብርሽ በሚሰራው ነገር እኮ ከጽጌ ጋር ሆነ እንጂ እኮ ጽጌ ትዳሯን አላስፈታትም። ወይም ጽጌ ነይ ከኔ ጋር ሽርሽር ሂጂ አላላትም። እየፈለገችው የሄደበት እየተከተለችው ትሄዳለች እንጂ። እና የሰው ልጅ እኔ የሚገርመኝ ነገር እውነት የራሱን ገመና ደብቆ የራሱን ማንነት ደብቆ የሰውን አውጥቶ ሲዘረዝር ሲያወራ በጣም ነው የምትገርሙኝ ማለት ነው። ምንም እኔ እንደ አብርሽና እንደ ሩታ በዩቱብ አይቼ አላቅም። ምክንያቱም ማለት ነው አብርሽ ለራሱ ሳይሆን እንደ ራሱን ዝቅ አድርጎ ሰውን እንዲያልፍለት ነው የሚፈልገው ማለት ነው። አንተ ግን እንደዚህ ነገር አይደለህም። አብርሽ በምንም ከአንተ ትላንትና ባናገርከው ንግግር ወይም በተናገረው ንግግር አንዱንም አንዱንም አይጣፍጥምም፣ አንዱም ለአብርሽ የሚተካለት ነገር የለም ማለት ነው። አብርሽ እንደዚህ አይነት ወንድ ልጅ አይደለም። ታታሪ፣ የስራ ሰው፣ ድሃን የሚረዳ፣ ምስኪንን የሚረዳ፣ የዋህ፣ ትትና ያለው ልጅ። እኔ እንጃ ዛሬ በዚህን መንገድ ስላየኸው አንተ ስለሱ እንደዚህ ነው ቢመጣ ምን አገባህ? በሰው ትዳር ምን ጥልቅ አረገህ? መጣ አልመጣ ምንም ብታቃጥር ምንም ብትል ማለት ነው ሩታ ያብርሽ ናት። መቼም ተስፋህን ቁረጥ ማለት ነው። ምንኛውም ነገር ቢመጣ እሷም ልቧም ሁሉም ነገር ያለ አብርሽ ጋር ነው ማለት ሀታ መጥፎ ነገር ሲነግራት ማለት ነው ስለ አብርሽ ሌላ ነገር ሲነግራት እንኳን እሷ የምትለው አብርሽን ነው እንጂ አንተን አይደለም። እያማረህ ይቀራል። እውነት ግን ለሰው ልጅ ክብር ቢኖረህ፣ ለሴት ልጅ ክብር ቢኖረህ ሩታንን በዚህ ናክል አታረጋትም ነበር። እንኳን ሩታ ተሳስታ ብትሄድ አንተ እየመከርክ እየመታህ እንደውም ትልቅ ሰው እንኳን ብትሆን ይህ እኮ የተሳሳተ መንገድ ነው የምትሄጂው ተመለሺ ብለህ ትመልሳት ነበር። ግን ዛሬ ራስህን ሰርተህ የራስህ የልብህን አድርሰው እዚህ መተህ ስለ አብርሽ ትለፈልፋለህ። ኧረ አይነፋም። እውነት መጀመሪያ ራስህ ተስተካከልና ከዛም አብርሽም ይስተካከላል። እና ያልሆነ ወሬ አታብዛ።